ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ለቤት አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። Share፣ like፣ subscribe በማድረግ አበረታቱኝ። አረ ወገን ቻናሌን ቀዘቀዘ እና አበረታቱኝ፣ ደገፍ አድርጉኝ። እንግዲህ ተወዳጁና ልብ አንጠልጣዩ አጓጊ ኖላዊ ድራማ እርግብ እንግዲህ ጓደኛዋ በደወለላት መሰረት ትሄድና ይገናኛሉ። ሰላም ከተባባሉም በኋላ በጤና ነው ወይ አንተ እኮ አብደህ ልታሳብደኝ ነው ትለዋለች። እሱም እንግዲህ አምሮብሻል፣ ተስማምቶሻል፣ አንዳንድ ጊዜ እኮ ጭንቀትም ያወፍራል ይባላል ይላታል። እሷም ቀልደኛ እዚህ ድረስ ይልቅ ለምን እንደጠራህ ንገረኝ፣ ዝም ብለህ አትቀደር ትለዋለች። እሱም እንግዲህ ናፍቀሽ ነው አልኩሽ እኮ ይላታል። እሷም እባክህን ንገረኝ። እሱም እንግዲህ ሰዎቹ ጥለውና ሊሄዱ እኮ ነው ትለዋለች። እሷም እንግዲህ ጥለውና ሊሄዱ ነው ማለት ምን ማለት ነው? እሱም ናፍቀሽኝ አለ እንጂ ነገር ውስጥ ብር ፈልጎ ነበር እና እንግዲህ ደላሎች ካንቺ ጋር የነበሩትን ልጆች ሊወጡ ነው ብለዋለኝ። ስለዚህ ገንዘብ ያስፈልጋል፣ ስለዚህ መፍጠን አለብሽ ሲላት፣ እሷም እንግዲህ እኔ እኮ በመሀል ቤት ተጨነኩኝ፣ በዚህ አክስቴ፣ በዚህ አንተ፣ በዛ ደግሞ ሴትየዋ ገንዘብ አልሰጠኛለች። እሱም እንግዲህ ብር ለምንድን ነው የማይሰጥሽ ስላተኝ፣ እሷም መጀመሪያ ከባሏ ጋር ተጣላች፣ ከዛ ደግሞ ሲስማሙ ልጇ ታመመ ትለዋለች። እሱም እንግዲህ ዋናው የሚፈልገው ገንዘቡን ስለሆነ ታዲያ ይታመም አንቺ ምን አስጨነቀሽ? ገንዘቡን ጠይቂ እንጂ ይላታል። እሷም እንዴ በዚህ መሀል እንዴት ነው ገንዘብ የምጠይቅ? እነሱ የፍቻቸውን ነገር አሁን ጠብር ግፍ አድርገው ትተው ትኩረታቸው ሙሉ በሙሉ ልጃቸው ላይ ነው። በዚህ መሀል እኔ ብር ብጠይቅ ትርፉ ትዝብት ብቻ ነው ትለዋለች። እሱም እንግዲህ የተቻለሽን ያህል አድርጊ ይላታለኝ። እሷም በቃ አሁን መሄድ አለብኝ፣ ይህን ያህል ደጅ መቆየት የለብኝም ስትለው እሱም እንግዲህ ናፍቀሽኛል እኮ ወዴት ነው የምትሄጂው? ትንሽ ቆይ ሲላተኝ የደለው ሙቂያኝ ካል አለች አክስቴ። እሷም አሁን ላይ የሚያስፈልገን ገንዘብ ነው፣ እሱን እንደምንም ብለን እጃችን ላይ ማስገባት አለብን። በቃ አሁን እኔ ልሂድ ትለዋለች። እሱም እንግዲህ ገንዘብ እንደሌለው ገንዘብም እንደሚያስፈልገው ይነግራታል። እሷም ባለፈው ሴትየዋ ከሰጠችኝ ብር ላይ ያስቀመጥኩት ብር አለ፣ እሱን እልክልሃለሁ፣ አሁን ፈጥኜ ወደ ቤት መሄድ አለብኝ ተባብለው እንግዲህ ይለያያሉ። ያው እንግዲህ ወይዘሮ ሜላትን እንዳጠመዷት ልብ ሊያደርጓት ነው። እንደ ፈረንጅ ላምላላ ያገሬ ሰው። በዚህ እንዳለ እንግዲህ ምናሴ ከአያቱ ጋራ እየተጫወቱ ይኸውልሽ አያቴ faint ነቅዬ ነበረ እንደዚህ ሁኜ እንደዚህ ሁኜ እያሉ እየተሳሳቁ እያለ አቶ መስፍን ይመጣና ከወይዘሮ ሜላት እናት ጋር ሰላም ይባባላሉ። አንተ ጎረምሳ እንዴት ነህ? ደህና ነህ ወይ? ጠፋሽ ጠፋ እየተባባሉ ሰላምታ ይቀያየራሉ። ምናሴም ቀበል አድርጎ እማዬ ደግሞ ያገኘሽን ሰው ሁሉ ነው እንዴ ጎረምሳ የምትይው ይላታል። የወይዘሮ ሜላት እናትም እንግዲህ አቶ መስፍንን ለመሆኑ በጠዋቱ የት ሄደ ነው ትለዋለች። አቶ መስፍንም የውጩ ተጽዕኖ አድርጎብኝ ነው መሰል በጠዋቱ ተነስቼ ሮጥ ሮጥ ካላልኩኝ አይሆንልኝም፣ እናም ትንሽ ልሩጥ ብዬ ወጥቼ ነው ይላታል። የወይዘሮ ሜላት እናትም አንተ እኮ በቃ እንደ ፌንጣ ትንሽ ዘለል ዘለል ካላልክ አይሆንልህም አይደለ እንዴ? አቶ መስፍንም ቀበል አድርጎ እማዬ ግን እያደርሽ ልጅ ነው እንዴ የምትሆኙ ይላታል። እሷም ምን ላድርግ ብለህ ነው እናንተ ማርጅታችሁ እኔም ማርጅቼ ባይሆን እኔ ልጅ ሁኜ እናንተ ልጦራችሁ ብዬ እኮ ነው እያሉ ይስቃሉ። አቶ መስፍንም እንግዲህ ይስቅና አይ እማዬ ነው ብለሽ ነው ይላታለኝ። የወይዘሮ ሜላት እናትም እንግዲህ ጸጉሩን እንደዚህ ደግሞ እንደምንድን ነው ሽበት በሽበት የሆንኸው ትለዋለች። አቶ መስፍንም እንግዲህ የው ዘመኑ ያመጣውን ነገር አንቀባ እርጅናው ነው ምን እናድርግ ብለሽ ነው ይላታል። ምናሴም ቀበል አድርገው አባዬ አያቴ ግን እናትነቷ ላንተ ነው የሚመስለው ይለዋለኝ። አቶ መስፍንም አትውለደኝ እንጂ እማዬ እኮ ልክ እንደሜሉ ነው ለእኔም የምታደርግልኝ፣ ለእኔና ለሜሉ ትዳር መሳካት እማዬ ናት። ወይዘሮ አስቴርም እኔም እንደ ልጄ ነው የማይህ፣ ልክ ሜላት እማዬ እንደምትለኝ አንተም እማዬ ስትለኝ እንደዛ ነው የሚታየኝ። አቶ መስፍንም ምናሴን አልተሻለም እንዴ ሲለው ምናሴም ተሽሎኛል፣ ትንሽ አረፍ ልበል፣ ባይሆን እናንተ ወደ ሳሎን ሂዱ ይላቸዋል። አቶ መስፍንም እማዬ የአሁን ጊዜ ልጅ እኮ ስፖርቱ ስለማይሰራ ለጉንፋኑም ለምኑም ነው የሚተኛ፣ በይማዬ እኛ ወደ ሳሎን እንሄድ ተባብለው ወደ ሳሎን ይሄዳሉ። ይህ በዚህ እንዳለ እንግዲህ ሀና ከሱቅ እቃ ስትገዛ እርግብ ትመጣና እንዴ ሀና እቃ እየገዛች ነው እንዴት ትላታለች። አዎና ትላታለች። ከዛ ገዝተሽ ስትላት ገዝቼ ወደ ቤቴ ነው ትላታለች። አንቺ ከዚህ ሰፈር ነሽ እንዴ? ሀናም አይ ሰፈር የዚህ አይደለም፣ ቤተ ክርስቲያን ደርሼ ስመለስ በዛው እግረ መንገዴን ነው ትላታለች። እርግብም እንዲህ በዚህ ሰዓት ቤተ ክርስቲያን ስትላት፣ ሀናም እንዴ ደግሞ ምን ችግር አለው? ሀናም እርግብን ቆይ አንቺ ከዚህ ሰፈር ምን ትሰሪያለሽ ስትላት፣ እርግብም ምን አገባሽ ደግሞ እየተቆጣጠርሽ ነው ወይ ትላታለች። ሀናም ኧረ እኔ አልቆጣጠርሽም ሳይሽ ገርሞኝ ነው እንጂ። ሀናም እሺ ወደ ቤቴ ልሂድ ብላ ልትሄድ ስትል እርግብ በነገራችን ላይ ጎበዝ ሐኪም ነሽ ትላታለች። ሀናም አመሰግናለሁ፣ እሱንም ደግሞ ልትሰርቅብኝ ነው እንዴ? እርግብም እሱ ደግሞ ምን ማለት ነው ስትላት፣ ሀናም የኔ የሆኑ ነገሮችን ሁሉ ወስደሽብኛለኝ፣ ደግሞ የሕክምና እውቀቴንም መስረቅ መውሰድ ከፈለግሽ ብዬ ነው ስትላተኝ፣ ሌባ ነሽ እያልሽ ነው ስትላት፣ ሀናም እንደሱ ማለት እንኳን አይደለም። ሀናም የሚሰረቅ ነገር ካገኘሽ የምትምር አይመስለኝም ትላታለች። እርግብም እንግዲህ ሀና ብታርፍ ይሻልሻል ብላ ስትጮህባት፣ ሀናም አትጩሂብኝ፣ ሁሉን ነገር ስትዘርፊኝ ያልዘረፍሽኝ ነገር ቢኖር እውቀቴንና አባቴን ብቻ ነው። እርግብም እነሱ ስለመጠቅሙኝ ነው ትላታለች። ሀናም ትላንት ትዬ መጥተው እግሬ ስር ተደፍተው የለመኑኝ ጭንቅላቴ በእውቀት ስለተሞላ ነው እንጂ እንዳንቺ ከእውቀት ነጻ ስለሆንኩ አይደለም ትላታለች። እና እማዬ መታ እግርሽ ስር ተደፍታ ስለለመነችሽ ደስ ብሎሽ ነው ወይስ ትላት። ሀናም አዎን ደስ ያለኝ እትዬ እግሬ ስር ተደፍተው ስለለመኑኝ ሳይሆን ጭንቅላቴ በእውቀት የተሞላ በመሆኑ ነው። በዚህ አካሄዳቸው ደግሞ ያንቺን ጭንቅላት ቆርቆሮ መሆኑን ይደርሱበታል። እርግብም እንግዲህ አንቺ ሀና እያለች ስትጮህባት፣ ሀናም አመሰግናለሁ ጭንቅላትሽ ቆርቆሮ መሆኑን በጩኸትሽ ገልጸሽልኛል ብላ ሀና እንግዲህ ጥላት ትሄዳለች። እርግብም ቡግ ብላ ትናደዳለች። ወይዘሮ ሜላትና ሰላም ምግብ እየሰሩ ደከመን እኮ ግን ለምንድን ነው እርግብ መታ ማታግዘን ስትላት፣ ወይዘሮ ሜላትም እንግዲህ እንዴ ሰላምዬ ምን ሆነሻል ትላታለች። መቼም እሴት መሆኗን አትክጅም አይደለም ማዬ እና ስለዚህ አብራን ብትሰራ ምን ችግር አለው ትላታለች። ወይዘሮ ሜላት ግን እርግብ መታ እንድትሰራ ፈቃደኛ አይደለችም። ለመሆኑ ልጄ አሁን የት ሄዳ ነው ስትላት፣ እኔ ምን አውቃለሁ አንቺን ልጠይቅሽ እንዴ ትላታለች። እህቷ አይደለሽ እንዴ ስትላተኝ ታዲያ እህቷ ከሆንኩኝ እሷ ስትወጣ ለምን አልነገረችኝም ትላታለች። ወይዘሮ ሜላትም ለነገሩ ቤተ ክርስቲያን ሄዳ ነው የሚሆን ስትላት፣ ሰላምም የነጠላዋ ምናሴ ክፍል ነው ያለ አንቺ ነጠላ ሰተሻት ካልሆነ ትላታለች። ወይዘሮ ሜላትም ታዲያ በዚህ ሰዓት የት ሄዳ ነው ብላ ስትጠይቃት ኧረ እማዬ ልቤን ከፍ ዝቅ አታድርጊው ተይኝ እባክሽን ትላታለች። ይህ በዚህ እንዳለ እንግዲህ የሀና ስልክ የማይሰራም ቤት ሲሄድም አላገኛትም ነበርና አሴር በጣም ተጨንቆ ነበረ። ከዛ ወደ ቤት ሲሄድ ሀናን ያገኛትና ሰላም ከተባባሉ በኋላ ልደውልልህ ስል እኮ ነው የመጣኸው ትለዋለች። እሱም የት ሆነች ነው የት ሄደች ነው የጠፋሽው ሲላተኝ ምናሴ ታሞ ለሱ ሕክምና እያደረገች እንደሆነ ትነግረዋለች። አባኖላዊም እንደደወሉላት ትነግረዋለች። አሴርም ለአንቺ ስለደወሉ ነው ለካ ለእኔ ያልደወሉልኝ ይላታል። ይህ በዚህ እንዳለ እርግብም እንግዲህ ጓደኛዋ ብር ፈልጋለሁ ስላላት ስለ እሱ እንግዲህ ከባድ ሀሳብ ውስጥ ገብታለች። ወይዘሮ ሜላት መታም ካጠገቧ ተቀምጣ ስትጠራትም አልሰማቻትም። ከዛም እማዬ መጣሽ እንዴ ስትላት የኔ ልጅ ምን ሆነች ነው እንዲህ የምታስቢው ደግሞ ሳትነግሪን ቀን የት ነበረ የሄድሽው ስትላተኝ አይ እንደዚሁ እዚሁ ነበር ትላታለች። ወይዘሮ ሜላትም ልቆጣጠርሽ ፈልጌ ሳይሆን አንድ ነገር እንዳትሆኝብኝ ብዬ እኮ ነው ሀሴትዬ። ወይዘሮ ሜላትም ታዲያ እንደሱ ከሆነ የሚያስጨንቅሽ ነገር ምንድን ነው ንገሪኝ ስትላትም እሷን እርግብም እንግዲህ የሆዷን በሆዷ ይዛ እማዬ አሁን የሚያሳስበኝ ያለ ስራ መቀመጤ ነው ትላታለች። እርግብም ለምንድን ነው የማያስጨንቀው እማዬ ስትላት፣ ወይዘሮ ሜላትም እስኪ ንገሪኝ እርግብ ሀሴትዬ ያለ ስራ መቀመጥሽ ምንድን ነው ያስጨነቀሽ ትላታለች። እርግብም እንግዲህ ከዚህ ቤት የመጣችበትን ገንዘብ አግኝታ ከሀገር ለመውጣት አቅዳ ስለገባች እንግዲህ ከልጅነቴ ጀምሮ ስራ በመስራት ነው ያደግኩተኝ። አሁን ስቀመጥ ደግሞ በጣም መንፈስ እየተጨነቀ ነው። በዚያ ላይ የጥገኝነት መንፈስ እየተሰማኝ ነው ትላታለች። አቤት ወይዘሮ ሜላትም እንዴት በእናትሽ ቤት እንደዚህ ይሰማሻ ስትላትም እሷም አላቅም ትላታለች። ከመስፍን ጋር እንነጋገርና የሚሆን ነገር እናደርጋለን ስትላት እሷም አመሰግናለሁ ትላታለች። አሁን እንግዲህ እርግብ ያሰበችውን በር ካገኘች እዚህ ቤት አትቀመጥም፣ ላጥ ብላ ነው የምትጠፋ። ይህ በዚህ እንዳለ ሰላም እርግብ ከአያታቸው ጋር እያወሩ ሀና የሆነ የደስደስ አላት ትላለች። አያታቸውም እጁን ታጥቦ አይደለ እንዴ የሰራት ስትል እርግብ እንግዲህ ደም ስለሰጠችሽ ነው እንጂ እንደዚህ የምትሆኝላት ምንዋም ደስ አይል ትላለች። ከዛ እንዴ የኔ ልጅ እንደዚህ እኮ አይባልም ስትላት እርግብም ተናዳ ትሄዳለች። እንዴ ምን ሆናለች ይች ልጅ ስትልም ሰላምም እንግዲህ የሀና ስም ሲነሳ እንደዚሁ ነው የሚያንገሸግሻት፣ ታያት እሷን እባክሽ አሁን ወደ ጨዋታችን እንቀጥል ትላለች። እርግብም ተናዳ ትሄዳለች። አሴር ምናሴ እንዴት ነው ተሻለ ወይ ሲላት እሷም አዎ ተሽሎታል ትለዋለች። እና አሁን እንዴት ነው ወደ ስራ ልትመለሽ ነው ወይ ሲላተኝ አይ ወደ ስራ መመለስ አይመስለኝም ልጅቷ የሆነች
አሴርም ሰዎቹ ግን ምን አይነት ሰው ናቸው? አንቺ ልጃቸው እንደሆንሽ
እዛ ቤት ካለ እውነተኛ ልጃቸው እንደሆነ መስቀል ያለው
ይታወቃል። ሀና አንቺንና በጣም
እኔ የገረመኝ የልጅቷ ነገር ነው ይላታል። አሴርም ተው አሁን ጊዜው አይደለም ቢለውም ሀናም ተው ይናገር ትለዋለች። እሱም እንግዲህ ለልጅቷ ፎቶንና መስቀሉን ሰርቄ የሰጠዋት እኔ ነኝ፣ ከእናንተ ጋር ከመተዋወቄ በፊት የሆነ ልጅ ፎቶውንና መስቀሉን ስረቅ ብሎኝ ሰርቄ የሰጠኋቸው እኔ ነኝ። ሀናም ለምን እንዴት ስትለውም እኔ ዛኔ ከእናንተ ጋር አልተዋወቅኩም ነበረ። ሀናም እንግዲህ ምን ብላ ለካ እናንተ ናችሁ ሰው መስላችሁ እንደዚህ ጉድ የሰራችሁኝ፣ አሁን ወጣልኝ ትለዋለች። ተምቹም ይወጣልኝ። አሴርም እንግዲህ ሀንቾ ቆይ ሊያስረዳሽ ቢላትም ሀና ልትረዳው ፈቃደኛ አይደለም። ሀናም እንግዲህ አሴርን ጎትታ አስወጥታ በሩን ዘግታ ቁጭ ብላ እያለቀሰች ነበረ። ለምንድን ነው ግን እንደዚህ ሳምናቸው የምጫወቱብኝ? አምላኬ ሆይ ለምንድን ነው እንደዚህ የምትፈትነኝ? ለካ ሰው ማመን አያስፈልግም እያለች ሀና እያለቀሰች ነበረ። በቀጣይ እንግዲህ የሀና እውነት ይወጣል። በተለይ ደግሞ እንግዲህ ምናሴ በደንብ ተሽሎት ከወጣ አሴርና ምናሴ ጓደኛ ስለሆኑ ያለውን ነገር ይነግሩታል ብዬ አምናለሁ። ከጓደኛ ናቸው። ከአሴር ጋር ይግባባሉ። በዛ ላይ ደግሞ እንዲሁም ደግሞ ከሰላም ጋር እንግዲህ ያማላይ ሀና አሁን ላይ እንቆቅልሽ ሆኖባት የነበረው መስቀሉንና ፎቶዋን ማን ወሰደው የሚለው ነበረ። እንግዲህ ሀና እንደዚህ ብላ ስቅስቅ ብላ ያለቀሰችበትን እንባዋን ተምቹ እንግዲህ እውነቱን በሱ በኩል ያወጣላታል ብዬ ሀሳቤን እሰጣለሁ። እናንተስ ምን ትላላችሁ? ለዛሬ ይህን ይመስላል።